ተወዳጆች ሆይ እንኳን አደረሳችሁ፣ እንኳን አደረሰን። የእመቤታችን የድንግል ማርያም ጾም ደርሶልናል። ጾመ ፍልሰታ ሁላችንም ደርሶናል። በዚህ ዶፍ ዝናብ በሚወርድበት ጊዜ፣ ምድር ልምላሜ በምትሆንበት ጊዜ፣ ገበሬ የእጁን ወይም ደግሞ የስራውን በረከት የሚመለከትበት ጊዜ፣ እንግዲህ ተማሪዎችም እረፍትን የሚወስዱበት ጊዜ፣ በዚህን ጊዜ ቤተክርስቲያናችን ቀንም ሌሊትም ድምጿን ታሰማለች። ለዓለም መላ የምትለምንበትና እግዚአብሔር ትላንትና ስላደረገልን ዛሬም ስለሚያደርግልንና ነገም ደግሞ ሊያደርግልን ስላለው በረከቱ የምታመሰግንበት ጊዜ ነው። እንግዲህ ቤተክርስቲያናችን ይሄ ጊዜ ልዩ ጊዜ ነው። በጣም ተወዳጅ ጊዜ ነው። የምስጋና ጊዜ ነው። ልዩ ወራትም ነው። እንግዲህ ፍልሰታ ማለት ምን ማለት ነው ወደምለው ልምጣላችሁ። ፍልሰታ ማለት ፈለሰ ከሚል ግዕዝ የተገኘ ሲሆን ከአንድ ቦታ ወደ አንድ ቦታ መሄድ፣ ቦታ መልቀቅ፣ መለየት፣ ማድረግ የሚሉትን ትርጓሜዎች ይሰጠናል። የእመቤታችን ድንግል ማርያም የስጋዋ ከመቃብር መለየትና የወደ ላይ የማረጓን ሁኔታ እንዲገልጽልን ፍልሰታ ይባላል ማለት ነው። ጥር 21 ቀን ከዚህ ድካም ዓለም አርፋለች። በእውነት ለእመቤታችን ለድንግል ማርያም ሞት የሚገባት ሆኖ አልነበረም። ነገር ግን ኦ አዳም መሬት አንተ ወትገቢ ውስተ መሬት፣ አዳም ሆይ መሬት ነህና ወደ መሬት ትመለሳለህ የሚል የአዳማዊ ኪዳን አለ። ለአዳም የተሰጠ ይህ ኪዳን አለ። ይህ ማለት ምን ማለት ነው? የአዳም ዘር የሆነ ሁሉ፣ ስጋ የለበሰ ከአፈር የተሰራ ሁሉ ወደ መሬት ይመለሳል። ጌታችን መድኃኒታችን ኢየሱስ ክርስቶስ የአዳም ልጅ በመባሉ ሞትን ቀምሶ ነበር። ነገር ግን እንዶ እመቤታችን ድንግል ማርያም ሰማይን ምድርን ለፈጠረ ጌታ እናት ስትሆን እንዶ ሞት አይገባትም ነበር። ለዚህ ነው አባታችን ቅዱስ ያሬድ እንዲህ ብሎ የሚያመሰግናት፣ ሞትሰ ለመዋቲ ይደሉ ሞታ ለማርያም ትጸርር ለኩሉ፣ ሞት ለሚሞት ሰው ሁሉ ይገባል ይላል። ለፍጥረት ሁሉ ሞት ይገባል። ነገር ግን የማርያም ሞት እጅግ ያስገርማል ይላል። ምክንያቱም እሷ ሞቷ እንደ ማንኛውም ሞት አልነበረም። ሞቷ የነበረ በሲኦል ውስጥ ለነበሩ ነፍሳት ቤዛ ልትሆን ነበር የሞተችው። ቅተለኒ በእንተ ቤዛሆሙ፣ ስለ ቤዛቸው እነሱን ለመቤዠት እኔን ግደለኝ ብላ የተናገረች ስለሆነች ማለት ነው። ይሁንና በዛች ጊዜ እመቤታችን ድንግል ማርያም በሐዋርያት በእጅጉን ትወደድ ነበር። በሐዋርያት ትወደድ ነበር። በቅዱስ ዮሐንስ አማካኝነት ከሐዋርያትና ከአማኞች ሁሉ ጋር የእናትና የልጅነትን ኪዳን ተሳስሮ ነበር። ጌታችን በመስቀል ላይ ሆኖ እነኋት እናት ብሎ ዮሐንስን ለእሷ ልጅ አድርጎ ነበር። እናት አድርጎ ደግሞ ድንግል ማርያምን እነሆ ልጅሽ ብሎ ተናግሯቸው ሁለቱም አስተሳስሯቸው ነበር። ስለዚህ ይወደዋት ያፈቅሯት ነበረ። የጸሎታቸው ማዕረግ ነበረ። ትምክህታቸው ነበረች። የሐዋርያት ሞገሳቸው ነበረች። ጥላቸው ነበረች። መመኪያቸው ነበረች ሐዋርያት። ስለዚህ ይችን የምታክል ንጽሕት እናትን ባጡ ጊዜ በእጅግ አዘኑ ይላል። በእጅግ አዘኑ። እመቤታችን ድንግል ማርያም በመሞቱ ሐዋርያት እያዘኑ ደስ የሚለው ሰው ካለ የሐዋርያትን እምነት ያልተከተለ ሐዋርያቶችን የካደ ነው ማለት ነው። ስለዚህ ያን ጊዜ እመቤታችን ድንግል ማርያምን ጌቴሴማኒ ወደምትባል ስፍራ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ብዙ ጊዜ ወደሚጸልይባት፣ ብዙ ጊዜ የጸለየባት፣ ብዙ ጊዜ ያረፈባት ለምለም ስፍራ፣ የአትክልት ስፍራ፣ በዛ ስፍራ እመቤታችንን ስጋዋን ክቡር ስጋን ያሳርፉ ዘንድ አስበው ሐዋርያት እመቤታችን ድንግል ማርያምን ተሸክሞ ይሄዱ ነበር። አይሁዶች እንዲህ አሉ፣ ቀድሞ ልጇ ሞቶ ነበረ፣ በሦስተኛው ቀንም ተነሳ ብሎ ደቀ መዛሙርቶቹ አስተማሩ፣ ብዙዎችንም አሳመኑ። አሁንም እናቱ ሞታለች፣ እነሆ ደግሞ በሦስተኛ ቀንም ተነስታለች እያሉ ሊያስተምሩ አይደለምን አሉ። ስለዚህ ይሄንን እንዳያደርጉ ምን እናድርግ አሉ። ይሄንን እንዳያደርጉ ኑ የዚችን እናት የኢየሱስ ክርስቶስን እናት ስጋዋን በእሳት እናቃጥል አሉ። ጭካኔያቸው ቀድሞ የገደሉትን ተአምራቶቹን እንኳን አይቶ ያልተመለሱ አይሁዶች ልብ በሉ። በሐዋርያት ሥራ ምዕራፍ 3 ላይ ቅዱስ ጴጥሮስና ዮሐንስ ወደ ቤተ መቅደስ በገቡ ጊዜ አስተምሯቸው በአንድ ቀን 5000 እኮ አሳምኗቸው ነበር። እንዲህም ሆኖ ግን አይሁዶች አሁንም ገና አላመኑ። የሚገርም ነው። አሁንም በዚህ ዘመን ብዙ ተረፍ አይሁዶች አሉ ያላመኑ። ስለዚህ እንዲህ እንዳይደረግ የሚፈልግ የእግዚአብሔር መልአክ ኢየሱስ ክርስቶስን እናት ስጋ ነጥቋቸው በገነት አስቀመጠ። ዮሐንስ ተመለከተ። ቅዱስ ዮሐንስ ወንጌላዊ የእመቤታችንን ስጋ በገነት ውስጥ መቀመጡ እንደተመለከተ ሁሉ አሉ ሐዋርያት፣ እኛም ደግሞ ስጋዋን እንድንመለከታል፣ እንድንሳለማታል፣ በክብር እንድንሸኛ ሱባኤ እንግባ። ሱባኤ ገብተህ የማይሆንልህ ነገር የለም። ሱባኤ ገብታችሁ የቤታችሁ ችግር የማይፈታ ነገር የለም። ስራችሁ የማይስተካከል የለም። ጤና የማታገኙበት የለም። የልባችሁ ሀሳብ የማይመለስ የለም። ብቻ ሱባኤ ግቡ። በድንግል ማርያም ስም ሱባኤ ግቡ። አሁን የሱባኤ ጊዜ ስለሆነ ያኔ ከ1 እስከ 14 ሱባኤ ቢገቡ ጌታችን ትኩስ ሬሳ አድርጎ ሰጣቸው። እነሱም በእልልታ በዝማሬ ወስዶ ቀበሯል። እንደዛ ባደረጉ ጊዜ ቶማስ የሚሉት ያ ከሰዱቃውያን መካከል የተጠራ፣ ትንሣኤ የሚባል የለም ብሎ ከሚያምኑ ሰዎች መካከል የተጠራ ቶማስ በመካከላቸው አልነበረም። ሀገረ ስብከቱ ህንድ ነበረ። ከህንድ በደመና ቁጭ ብሎ ወደ ኢየሩሳሌም በሚመለስበት ጊዜ እመቤታችን ወደ ላይ እያረገችው አገኛት። እመቤቴ ምን ነው አላት። ልጄ ሐዋርያት እኮ አገኙኝ፣ ከዚያም ይኸው በክብር ቀበሩኝ፣ እኔም እንደ ልጄ ተነሳው አለችው። ያኔ እሱም እንዲህ አላት፣ እናቴ አላት፣ እናቴ እመቤቴ ቀድሞ የልጅሽን ትንሣኤ ያልተመለከትኩ የተጠራጠርኩ እኔ፣ አሁን ደግሞ ትንሣኤሽን እንዴት አልመለከትም አለ። እንዲህ ይላል መጽሐፍ ላይ፣ ፈቀደ ይደቅም ደመናሁ ይላል። ከደመናው ላይ ራሱን ወርውሮ ራሱን ይገል ዘንድ ፈለገ ይላል። ታስታውሳላችሁ? ጌታችን ተነሳ ብሎ ሐዋርያ ሲነግሩት እኔ አለ የተቸነከረውን ጎኑን እጄን አግብቼ ካላየሁ፣ በምስማር የተቸነከሩ እጆቹን ካልተመለከትኩ አላምንም ነበር ያለው። ለዚህ ነው ክርስቶስ ድጋሜ ተገልጦላቸው ና የተወጋ ጎኔን እጄን እያስገባ ተመልከት፣ ይኸው በምስማር የተቸነከሩ እጆቼን ተመልከት ብሎ ያሳየው ለማን? ለቶማስ። ያኔም እመቤታችን ድንግል ማርያም አረጋጋችው። የምታረጋጋ እናት፣ የፍቅር እናት፣ የሰላም እናት፣ የደስታ እናት፣ የጸሎት እናት፣ ማዕረገ ጸሎታችን እመቤታችን ድንግል ማርያም የምታረጋጋን፣ በመከራ ውስጥ የምታረጋጋን እመቤታችን ድንግል ማርያም አረጋጋችሁ ይላል። ቶማስ ተው እንደዛ አታድርግ፣ አንተ እንጂ ትንሣኤን የተመለከተ የለም አለችው። የልጅን ትንሣኤ ባለማየት እኔ ደግሞ ካስኩ አለችው። ካስኩ እኔም በማየት ተካስክ፣ ፈቃደ እግዚአብሔር ሆነልህ፣ ማንም አልተመለከተም። ስለዚህ እንዲያምኑ እንካ ሰበዝን አለችው። የተገነዘችበትን ሰበዟን ፈታ ሰጠችው ይላል። ይዛ ነበረ፣ ፈታው ሰጠችው። እሱም ሄደ። እመቤታችን ነገርስ እንዴት ደረሰ ብሎ ጠየቃቸው ይላል። እነርሱም አንተ አልነበርክም፣ እመቤታችን ድንግል ማርያምን አግኝተናት ቀበርናት። ምን ሞት በጥር በናሴ መቃብር እንደምን ይሆናል? በሉ ምሩኝና እኔ መቃብሩን ካላየሁ አላምንም አላቸው። ምን አይነት ሰው ነህ አንተ አሉት ሐዋርያቶቹ። ገረማቸው። በቃ የልጇን ትንሣኤ አላምን አልክ፣ አሁን ደግሞ የራሷን ስጋን አግኝተን እንደቀበርን እንዴት አታምንም? ቢገስጹት እምቢ አላቸው። አሻፈረኝ አላቸው። ወስዶ ሊያሳዩት መቃብሩን በከፈቱት ጊዜ የድንግል ማርያም ስጋው የለም የለም። ያኔ ነበረ ወንድሞቼ አላቸው ሐዋርያት፣ ወንድሞቼ አታምኑኝም ብዬ ነው እንጂ እመቤታችን ድንግል ማርያም ተነስታ እንዳረገችን ያወቅ ያሉ አላቸው። እንዴት አወቅ? እኔ በደመና ላይ ሆኜ ወደ እናንተ ስመጣ እመቤታችን ድንግል ማርያም ደግሞ ወደ ላይ እየወጣች ነው። ይሄ ሶስተኛ ቀን በኋላ ነው። ለወንድሞችህ ወደ ሰማይ እንደወጣ ንገራቸው ብላኝ እነሆ ሰበዟን ሰጠችኝ አላቸው። ለምልክት እንደሆናችሁ እንኩ ብሎ ሰበዟን አሳያቸው። የሚገርማችሁ በማድረጓን ቢደሰቱም እኛም ደግሞ ስጋዋን አግኝተን እንደቀበርናት አሉ። ትንሣኤዋንም መመልከት አለብን አሉ። ድጋሜ በዓመቱ ነሐሴ 1 ሱባኤ የገቡ፣ በ14 ጌታችን መድኃኒታችን ኢየሱስ ክርስቶስ ተገልጾላቸው ወደ ሰማይ ሁሉንም ወስዷቸው ራሱ ሊቀ ካህናት ሆኖ ቅዱስ ጴጥሮስን ደግሞ ንፍቅ ካህን አድርጎ ሰማዕቱ እስጢፋኖስን ሠራዬ ዲያቆን አድርጎ ቅዳሴ ተቀድሶ በሰማይ ቤት ቅዳሴ በሰማያቷ ቤተ መቅደስ ቅዳሴ ተቀድሶ እመቤታችን እንደ መንበር አድርጎ አቆረባቸው። ትንሣኤዋንም እንዳረገች አሳያቸው ማለት ነው። ይሄንን ትልቅ ተአምር ይዘን ነው የምንጾመው እኛ። ይኸውላችሁ ብዙ ሰዎች ይሄ ተረት ነው ይለዋል። ድንግል ማርያም በጥር 21 ቀን አረፈች፣ በነሐሴ 14 ደግሞ ተቀበረች፣ በነሐሴ 16 ደግሞ ወደ ሰማይ አረገች ብለህ አምነህ ስታወራ ክርስቶስን አምናለሁ የሚልህ ጓደኛ ምን ይልሃል? ምን ይልሃል? ክርስቶስን አምላኬ ነው፣ ክርስቶስ ብቻ ይበቃኛል ብሎ የሚያምን ወንድምህ ምን ብሎ ይናገራል? ተራት ተራት ነው ይልሃል። ተራት ተራት ነው፣ ከልባቸው አመንጭቶ የሚያወሩት ነው። ተረት ተረት አያልቅባቸውም ይላል። ተረት ተረት ከሆነ አንድ ጥቅስ ልስጥ። ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ፣ አቤቱ ወደ ዕረፍት ተነስ አንተና የመቅደስ ታቦት። አያችሁ፣ ገና ስንት ዘመን ስንት ሺህ ዓመት በፊት የክርስቶስን ትንሣኤ እንደተመለከተ ሁሉ የእናቱንም ትንሣኤ የተመለከተ ቅዱስ ዳዊት አቤቱ ተነስ ይላል፣ አንተና የመቅደስ ታቦት እያለ ይናገራል። አያችሁ፣ አንተ ማለት ክርስቶስ ነው። የመቅደስ ታቦት ደግሞ መቅደስ ታቦት የሆነችው ማህደራ የሆነችው ድንግል ማርያም ነው። ስለዚህ ይሄንን ሐሳብ ይዘን በመጽሐፍ ቅዱስ የተረጋገጠውን ከአባቶቻችን ከሐዋርያት የሰማነውና ያየነውን ሁሉ ይዘን ፍልሰታን እንጾማለን። ይህንን ጾም የበረከት ጾም ነው፣ የይቅርታ ጾም ነው፣ የመልስ ጾም ነው። በነገራችን የመልስ መልስ ያላገኘ ሰው የለም። በእመቤታችን ድንግል ማርያም ጾም ጾሙ መልስ ያላገኘ ሰው የለም። ስለዚህ አምላካችን እግዚአብሔር ከእመቤታችን ከድንግል ማርያም በረከቷን፣ ረድኤቷን፣ ጣዕመ ፍቅሯን ለሁላችን ያድለን። የተባረከ የተቀደሰ ጾም እንድንጾም አምላካችን እግዚአብሔር ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ጉጌ ቲዩብን subscribe አድርጉት።